ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦች፣ እንደምን አርፍዳችኋል? እንደምን ውላችኋል? የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ ፕሮግራሜ ላይ በአሁን ሰዓት ያን ያህል ብዙ መረጃ አይደለም የምሰጣችሁ፣ ነገር ግን በዝውውሩ የመጨረሻ ቀናት የሚጠናቀቁ ዝውውሮችን ወይም ደግሞ በዝውውር መጨረሻ ቀናት ላይ የሚጠበቁ ዝውውሮችን ነው የምነግራችሁ። Subscribe በማድረግ አብሮነታችሁን አሳዩኝ። Subscribe ያላደረጋችሁ በተለይ subscribe አድርጉት። ለዚህ ቤት አዲስ የሆናችሁ subscribe በማድረግ አብሮነታችሁን አሳዩኝ። ከዛ በተጨማሪ የእኔ ቤተሰብ የሆናችሁ ደግሞ እንደምታውቁት like ማድረግ እንዳይዘነጋም። እንግዲህ በዝውውሩ ሊጠናቀቅ ቀናት የቀሩት የክረምቱ የዝውውር መስኮት በመጨረሻ ቀናት በርካታ ዝውውሮች ይስተናገዱበታል ተብሎ ይጠበቃል። ከዛ በተጨማሪ ሰኞ ዕለት ነው የሚጠናቀቀው ይሄ የዝውውር መስኮት። በቡድናቸው ውስጥ የአማካኝ ተጫዋች ለመጨመር ፍላጎት ያላቸው አርሰናሎች የአትሌቲኮ ማድሪዱን ቶማስ ፓርቴና የሊዮኑን ሆሳም ኦዋርን ለማስፈረም ጥረት እያደረጉ ይገኛሉ። የቶማስ ፓርቴ ዝውውር ክፍያ ዙሪያ በርካታ እክሎች እንደገጠሙት የታወቀ ሲሆን አርሰናሎች የአትሌቲኮችን የሚጠይቁትን 50 ሚሊዮን ፓውንድ ለመክፈል ፈቃደኛ ካለመሆናቸው በተጨማሪም ለተጫዋቹ በሚከፈለው ደሞዝ እና ለተጫዋቹ ወኪሎች የሚከፈለው ክፍያ አርሰናሎች ከዝውውሩ እንዲያፈገፍጉ ያደረጋቸው ይመስላል። ሌላኛው የአርሰናል ኢላማ ውስጥ የገባው የሊዮኑ ሆሳም ኦዋር ነው። እንግዲህ ይሄ ዝውውር ደግሞ በዚህ ዝውውር ዙሪያ ደግሞ አርሰናሉ የቴክኒክ ዳይሬክተር ኤዱ ከሊዮኑ አቻው ጁኒኒዮ ጋር ድርድር ጀምረው ነበረ። በባለፈው ዕለት ገንዘብ አቅርበው ነበረ ወደ 38 ሚሊዮን የሚጠጋ። ያ ደግሞ ተቀባይነት አላገኘም በጄን ሚሼል አውላስ ዘንድ፣ በ sporting ዳይሬክተሩ፣ በፕሬዚዳንቱ፣ በሊዮኑ ፕሬዚዳንት ዘንድ ተቀባይነት አላገኘም። እናም እስከ አርብ ድረስ የዚህን ዝውውር ተጨማሪ ገንዘብ ማያቀርቡ ከሆነ አርሰናሎች ከዝውውሩ ቢወጡ እንደሚሻላቸው ነው እኚሁ ፕሬዚዳንት የተናገሩት። ከዛ በተጨማሪም ሊዮኖች ለተጫዋቹ የሚፈልጉት ገንዘብ ከ40 ሚሊዮን ፓውንድ በላይ መሆኑ ደግሞ አርሰናሎች ከዚህም ዝውውር እንዳይጠቀሙ ሊያረጋቸው እንደሚችል ነው የሚጠበቀው። አርሰናሎች የሚፈልጓቸው ተጫዋቾች ለማስፈረም በመጀመሪያ ያሏቸው ተጫዋቾች ለመሸጥ ደፋ ቀና እያሉ መሆኑ የታወቀ ሲሆን ሉካስ ቶሬራ፣ ጉንዶዚ እና ሶቅራጠስ ይሸጣሉ ከተባሉ ተጫዋቾች መካከል ናቸው ማለት ነው። እንግዲህ እነዚህን ተጫዋቾች የሚሸጡ ከሆነና ገንዘቦችን በቅርብ የሚያገኙ ከሆነ ምናልባት ቀጣይ ለእነዚህ ለሚፈልጓቸው ተጫዋቾች ዝውውር በገንዘብ ደረጃ ያግዛቸዋል፣ fund ኣቸውን raise ያደርገዋል ተብሎ ይጠበቃል። ማንቸስተር ቤት እናቅና። ማንቸስተር ዩናይትድ በዝውውሩ የመጨረሻ ቀናት እንግዲህ አዲሱ የውድድር ዓመት ጥሩ ባልሆነ ሁኔታ ነው የጀመሩት ማለት ይቻላል። በተለይ የመጀመሪያ ጨዋታቸውን ተሸንፈው ነው የጀመሩት። ሁለተኛ ጨዋታቸውን ደግሞ አሸንፈው ነው የጀመሩት የቀጠሉት። እንግዲህ የዝውውሩ መስኮት ሳይጠናቀቅ አንድ የቀኝ መስመር አጥቂ ማስፈረም ፍላጎት አላቸው ዩናይትዶች። ግን ለዚህ ቦታ ሁነኛ ሰው ነው ብለው ያሰቡት የቦሩሲያ ዶርትሙንዱ ጀደን ሳንቾ ቢሆንም የዝውውሩ ሂደት ግን ጥሩ የሚባል ሁኔታ ላይ አይገኝም። ከሳምንታት በፊት ተጫዋቹና ማንቸስተር ዩናይትድ በግል ጉዳይ ላይ መስማማታቸው መዘገቡ የሚታወስ ሲሆን ዶርትሙንዶች ተጫዋቹ ላይ የለጠፉት የመሸጫ ገንዘብ ከፍተኛ መሆኑ ለዩናይትዶች ዝውውሩን ያከበደው ሲሆን አሁን ደግሞ የዶርትሙንድ ባለስልጣናት ተጫዋቹን በክለቡ ለማቆየት እያሳዩት ያለው ጠንካራ አቋም ዩናይትዶች ከፊታቸው ትልቅ የቤት ስራ እንደሚጠብቃቸው የሚያመላክት ሆኗል። ሌላኛው በዝውውር መስኮት ስሙ ከማንቸስተር ዩናይትድ ጋር ስሙ ተያይዞ የሚገኘው የፖርቶ የግራ መስመር ተከላካይ አሌክስ ቴሌስ ዩናይትድ ለመቀላቀል መቅረብና በመጪው የቀናት ዝውውር ይፋ ሳይደረግ እንደማይቀር በርካታ ታማኝ የወሬ ምንጮች እየዘገቡ ይገኛሉ። ዩናይትዶች ተጫዋች ከማስፈረም ባሻገር በቡድን ውስጥ እድል ያላቸውን ተጫዋቾች በውሰትና በቋሚነት አሳልፎ ለመስጠት ስራ ላይ መሆናቸው የታወቀ ሲሆን ብራዚላዊ ፔሬራ በቋሚነት እና የመስመር ተጫዋቹ ጄምስ ደግሞ በውሰት ከክለቡ ሊለቁ እንደሚችሉ ነው የተጠቀሰው። ከዛ በተጨማሪም ክሪስ ስሞሊንግም ሊለቅ እንደሚችል ነው እየተዘገቡ የሚገኙት። እንግዲህ ሌሎች መረጃዎችን ደግሞ ልንገራችሁ። ከዛ በተጨማሪ የኦሌ ጉናር ሶልሻየሩ ማንቸስተር ዩናይትድ በእንግሊዛዊ የቦሩሲያ ዶርትሙንድ ኮከብ ጀደን ሳንቾ ተስፋ የቆረጡ ይመስላሉ። ለዛም ደግሞ ማሳያው እንደ አማራጭ በማድረግ በ40 ሚሊዮን ፓውንድ የተጠየቁት ለዋትፈርዶች ለተጫዋቻቸው የጠየቁት ለእስማኤል ሳር 40 ሚሊዮን ፓውንድ ጠይቀዋል። እሱን ለማስፈረም ድርድር መጀመራቸው፣ ንግግር መጀመራቸው ቴሌግራፍ ዛሬ ይዞት የወጣው መረጃ እያሳየን ይገኛል። የአሌክስ ቴሌስ ጉዳይ ደግሞ እሱም እርግጥ ነው በሁለቱ በተጫዋቹና በክለቡ መካከል ስምምነቶች ተፈጥረዋል። ነገር ግን ክለቡ ራሱ ፖርቶና ዩናይትድ ከስምምነት ላይ እስካሁን ድረስ አለመድረሳቸው ተገልጿል። እናም 18 ሚሊዮን ዩሮ ነው ያቀረቡት ዩናይትዶች። ፖርቶዎች ደግሞ እንግዲህ በቀጣይ የእነሱ መልስ እየጠበቁ ይገኛሉ። በቀጣይ ቀናት ላይ እነዚህ ዝውውሮች ይጠናቀቃሉ የሚለው ነገር አብረን የምንመለከተው ይሆናል። እነዚህ አሁን የጠቀስኩላችሁ ዝውውሮች ግን በቀጣይ ቀናት ላይ የምንጠብቃቸው ዝውውሮች ይሆናሉ ተብሎ ይጠበቃል ማለት ነው። እንግዲህ ስለ አብሮነታችሁ በጣም ከልብ አመሰግናለሁ። Subscribe አድርጉት፣ like አድርጉት፣ share አድርጉት። ከዛ በተጨማሪ ሌሎች ፈጣን መረጃዎች ሲኖሩ የማደርሳችሁ ይሆናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ። Bye bye፣ ቻው።